ሰላም ጤና ይስጥልን፣ እንደምን አላችሁ? ይህ ከኤፍአይቢ የሚተላለፍላችሁ ሰገሌ ፕሮግራም ነው። ሰገሌ ዘወትር ረቡዕ ከምሽቱ 1 ሰዓት እስከ 2 ሰዓት የሚተላለፍላችሁ ሲሆን ዛሬ ለሰገሌ ፕሮግራም ይዤላችሁ የቀረብኩት እንግዳ በ Cooperative Bank of Oromia፣ የኦሮሚያ ህብረት ባንክ፣ በኦሮሚያ ህብረት ባንክ የ strategy manager የሆኑ እንዲሁም የሰብአዊ መብት ተሟጋች መምህርና የምጣኔ ሀብት ባለሙያ የሆኑ አቶ መረድ ቱሉ ይሆናሉ። እኔም ፕሮግራሙን አዘጋጅቼ የማቀርብላችሁ አለም ታደሰ ሲሆን ኦሊያድ በዳሳና ደበላ ነጋሳ በቴክኒኩና በካሜራው እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋር የሚቆዩ ይሆናሉ። እስከ ፕሮግራማችን ፍጻሜ ከኛ ጋር ትቆዩ ዘንድ ግብዣችን ነው። አቶ መረድ እንኳን ወደ ኤፍአይቢ የሰገሌ ፕሮግራም በደህና መጡ።
አመሰግናለሁ። እንኳን በደህና ጠበቃችሁ።
እንግዲህ ዛሬ ለሰገሌ ፕሮግራም መወያያችን ይሆናል ብለን የያዝነው ርዕስ በምጣኔ ሀብት ጉዳይ ላይ የመንግስት በሀገራችን የጋመውን የኢኮኖሚ ውጥረት በቅጡ ተረድቶታል ማለት እንችላለን ወይ የሚል ርዕሰ ጉዳይ ነው ይዘን የመጣ ነው። እንግዲህ እንደሚታወቀው በሀገራችን በጣም ዘርፈ ብዙ ውጥረት ውስጥ ነች ሀገራችን። ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ እንዲሁም ደግሞ religious crisis ሁሉ አለ። ያው ዞሮ በዞሮ በሃይማኖት ውስጥ በማህበራዊ ጉዳይ ውስጥ የሚጠቃለል ቢሆን ነገር ግን የምጣኔ ሀብት የኢኮኖሚ ጉዳይ ደግሞ ከዚህ በላቀ መልኩ በጣም ከፍተኛ ውጥረት ላይ ነች እንግዲህ ሀገራችን ያለችው። ኢኮኖሚ ደግሞ ለሁሉ ነገር መሰረት መሆኑን ለአንድ የኢኮኖሚ የምጣኔ ሀብት ባለሙያ መናገር ለቀባሪ እንደ ማርዳት ነውና እንግዲህ አቶ መረድ እንደው ለመግቢያ ይሆን ዘንድ አጠር አድርጎ እስኪ እድገትና ልማት የሚሉትን ነገር ጽንሰ ሀሳብ ትንሽዬ ወርወር አድርገን ያው contextualize ለማድረግ ነው ወደ ዕለቱ እንትን እንገባለን።
አመሰግናለሁ አቶ አለም። እንግዲህ ኢኮኖሚ ውስጥ ሁለት term ኦች ብዙ ጊዜ መንግስት የሚጠቀምበት፣ politician የሚጠቀምበት ቃላቶች አሉ። አንደኛው እድገት ነው፣ ሌላኛው ደግሞ ልማት ነው። ወደ ኢኮኖሚክሱ ስንወስደው እድገትን growth ነው የምለው። Growth ማለት የ GDP መጨመር፣ ከጊዜ ወደ ጊዜ ሰው የሚያገኘው ገንዘብ ወይም ደግሞ GDP per capita ተብሎ የሚቆጠረው ወደ ሰው ኪስ የሚገባው ገንዘብ መጨመር ነው። ወደ ልማት ስናመጣው ደግሞ ልማት development ተብሎ ነው የሚጠራው። Development ደግሞ growth plus change ይሉታል። እድገትና change። Change ስንል structural change የፖለቲካ፣ የአስተሳሰብ፣ የትምህርት፣ የጤና ለውጥ ስመጣ ማለት ነው። ኢኮኖሚ በገንዘብ ብቻ መብዛቱ ሳይሆን ወይም ደግሞ ገቢያችን መጨመሩ ብቻ ሳይሆን ሰው ጤናማ መሆን፣ ጥሩ ትምህርት ቤት መከፈት፣ ብዙ change ኦች በቴክኖሎጂ ማደግ፣ በአስተሳሰብ መቀየር፣ እንደውም የ ideology change ሁላ መምጣት አለበት፣ የኑሮ የዘይቤ ለውጥ መደረግ አለበት ይላሉ። Confuse የምንደረግበት ነገር አለ። ለምሳሌ ብዙ ጊዜ politician ኦች የሚጠቀሙት አለ። የኛ ሀገር ልማት ላይ ናት፣ የኛ ሀገር እየለማን ነው ምናምን የሚል ነገር አለ። በ economics ኡ term ካየነው የኛ ሀገር ከልማት በጣም የራቀች ናት። በጣም የራቀች ማለት word ኡን ስናየው ማለት ነው። ምናልባት እድገት ከጊዜ ወደ ጊዜ አሁን በ10%፣ በ5%፣ በ6% የሚባለው ነገር GDP ነው፣ growth ነው። ያን growth ውስጥ ደግሞ ማን አደገ የሚለውንም ማየት ይጠይቃል። Development አለ ብለን ካልን ሁሉም ሰው income ኡ መጨመር አለበት፣ የኑሮ ሁኔታ መጨመር አለበት፣ አስተሳሰቡ ዘመናዊ መሆን መቻል አለበት ማለት ነው። ዘመናዊነትን የሀሳብ ልቀት መምጣት መቻል አለበት እና ሰዎች እንደሚጠቀሙ ልማት አለ ማለት አይቻልም። ምናልባት confuse የምንደረግበት መሰረተ ልማት ነው። እኛ ጋር መንገድ ሲሰራ፣ ማብራት ሲሰራ፣ ውሃ ሲሰራ እነኚህ መሰረተ ልማት ናቸው። ለልማት ገና መሰረት ናቸው፣ ለ growth ም መሰረት ናቸው እንጂ የኛ ሀገር ገና ለማች ወይም ደግሞ development ኡ አለ ብለን ማውራቱ ትንሽ ከኢኮኖሚክስ
እንመጣበታለን አቶ መረድ። እና ቆንጆ ነው። ከ development term እና growth term ኦች even እንኳን development ን አይደለም growth ን ራሱ ኢትዮጵያ 6% የምትለው ራሱ ትክክለኛ ስሌት ነው ወይ የሚለው ነገር አነጋጋሪ ነው። ያው per individual income አይደለም።
ያ።
So that አሁን በትክክል የኔ ኪስ አሁን የሀገራችን GDP በተሰላው ስሌት መሰረት የዓለም income ወይንም ደግሞ የአቶ መሪድ income ወይንም ደግሞ የአንድ ምስኪን ገበሬ income በዛ ልክ አድጓል ወይ የሚለው ነገር ራሱ ተካፍሎ የተገኘ ውጤት ነው ወይ የሚለው ነገር ራሱ እሱ በራሱ ችግር አለው።
እሱ ምን መሰለህ አቶ አለም፣ እሺ።
ያው እንመጣበታለን ብዬ ነው እና ሰፊ ነው። Then ይህ ልማት የምንለው ነገር ላይ በደንብ አድርገን እናውራ። እንግዲህ ልማት የሚሉ ነገሮች core value of development የልማት ምሰሶች የተባሉ፣ ዋልታዎች የተባሉ፣ ምሰሶች የተባሉ እሴቶች አሉ። እነዚህ እሴቶች አንዳንዶቹ ሶስት ያደርሱታል። አሁን አሁን አራት እያደረሱት ነው። Already በሶስቱ እንግባባና sustenance የሚባል አለ። Freedom free ይሄ ከመገለል ነፃ የሚሉት አለ። Sustenance የሚሉት ነገር አለ እና እስኪ sustenance ን እንየውና እንግዲህ አንደኛው ነጥብ ነው፣ እንግዲህ አንደኛው ምሰሶ ነው ይሄ የእሴት የልማት እሴት ነው እና እስኪ መጠለያ፣ ምግብ፣ ልብስ አንድ ኢትዮጵያዊ በበቂ አሁን እንግዲህ ውስን ሰዎች ማለት ሁሉም ሰው አይደለም እና ሙሉ በሙሉ ለማህበረሰቡ ተዳርሷል ወይ? ዛሬ ከትግራይ ከሸዋሮቢት በቅርቡ አሁን sorry ከከሚሴ በቅርቡ እየተፈናቀሉ ያሉ፣ ከወለጋ እየተፈናቀሉ ያሉ፣ ከሌሎች አካባቢዎች፣ ከኦሮሚያ ክልሎች፣ ከቦረና፣ ከጉጂ በጣም እርዛት፣ ረሃብ፣ በጣም ብዙ ችግር አለ እና ሌሎች ነገሮችም አሉ እና እስኪ ከዛ አንጻር እንዴት ይገለጻል? ዛሬ በጣም ሚሊየን ሚሊየን ሲባል ዝም ብሎ 3 ሚሊዮን 4 ሚሊዮን አይደለም። ራሳቸው የኢትዮጵያ ምክትል ጠቅላይ ሚኒስቴር እና የውጭ ጉዳይ ሚኒስቴር አቶ ደመቀ መኮንን ያመኑት 24 ሚሊዮን ኢትዮጵያዊ አስቸኳይ እርዳታ ያስፈልጓል ብሎ ነው ያሉት እና በጣም ከባድ ነው እና ይሄ 24 ሚሊዮን በመንግስት ደረጃ መታመን ማለት አነሰ ከተባለ በእጥፉ ስናባዛው ወደ 48 ሚሊዮን የኢትዮጵያ ሕዝብ ድሃ ነው ማለት ነው። ድሃ ሳይሆን በጣም መኖር የማይችልና አስቸኳይ እገዛ የሚያስፈልገው ነው። እንግዲህ ዲፕሎማቶች ለራሳቸው ክብር ምናምን ሲሉ የሚደባብቋት ነገር እንዳለች ግምት ውስጥ ስናስገባ ማለት ነው እና እስኪ ከዚህ አንጻር እስኪ እንደው ምሰሶችን ሶስቱን ምሰሶዎች ጠቀስ አድርግልኝና ከዛ አንጻር ምን እንመስላለን? ሰው ይሄ free ነፃ ሆኖ ኢኮኖሚን ማልማት ችሏል ወይ? መኖር ችሏል ወይ? መማር ችሏል ወይ? በጤና በደህንነት ማህበረሰቡ ማግኘት የሚገባውን ጥበቃ፣ ደህንነት አግኝቷል ወይ? በጤና ዘርፉ ዛሬ አሁን እየወጣ ያለው መረጃ እንደሚያመለክተው ይሄ የተቅማጥ በሽታ እንደገና ተነስቶ ክትባት ሁሉ ሊደረግ እንደሆነ ነው እየተነገረ ያለው እና አሁን እየወጣ ያለው መረጃ እና በ21ኛ ክፍለ በ22ኛ ክፍለ ዘመን እዚህ ውስጥ ነን እና እስኪ ይህቺን ነገር አስምረህ በደንብ ሰፋ አድርገህ እንደ ባለሙያም እይልኝ እስኪ።
መልካም፣ እንግዲህ ቅድም የጀመርናትን ልጨርስልና እኛ ሀገር growth ኡ ራሱ እድገቱ ራሱ inclusive አይደለም። ጥቂት ሰዎች አድጎ ሊሆን ይችላል። ጥቂት ባለሀብቶችን ፈጥረን ሊሆን ይችላል። Growth አለ የሚባለው የሀብታሞቹና የድሃዎቹ አንድ ላይ ተደምሮ አንድ ኢትዮጵያዊ በወር ወይም ደግሞ በአመት ስንት ያገኛል የሚለውን ነው። ኢትዮጵያ ውስጥ የ income gap ኡ ወይም ደግሞ የገቢ ልዩነት በጣም ትልቅ ነው። በጣም ብዙ ድሃዎች ያሉበትና ጥቂት ሀብታሞች ያሉበት ነው። እነኚህ ሀብታሞች ማን ናቸው ብለህ ካልን ኢትዮጵያ ውስጥ ያሉት ሀብታሞች politically affiliation ያላቸው፣ ከፖለቲካ የሚጠቀሙ፣ ህብረተሰቡን የሚበዘብዙ ሰዎች ናቸው በብዛት ማለት፣ ሁሉንም ማለት አይደለም። ስለዚህ እድገቱ ራሱ ሁላችንም ጋር አልደረሰም ነው። Let alone development። ወደ ልማቱ ስንመጣ ማለት ልማት development በምለው ስናየው ሀገራት የተለያየ አይነት pillar ኦችን ይሰጡታል። እስከ ስድስትም የሚያደርሱ አሉ፣ እስከ ሶስትም የሚያደርሱ አሉ። የተወሰኑትን ብቻ ከኢትዮጵያ አንጻር ተገቢ ናቸው የምንላቸውን እናንሳና እናውራበት፣ ቁጥሩን ትተን ማለት ነው። አንደኛ sustenance።
Sustenance መኖር መቻል፣ መብላት መጠጣት መቻል፣ መልበስ መቻል፣ እነኚህ basic necessity የምንላቸው ነገሮች ለአንድ ሰው ማሟላት አለበት። ይሄ human right ነው። ይሄ World Bank ም UN ም ዓለም አቀፍ ድርጅቶችም ኢትዮጵያም እንግዲህ እነኚህ ህጎችን እንግዲህ ratify አድርጋ የተቀበለቻቸው ህግጋቶችም እንግዲህ የሰው human right ናቸው፣ ሰብአዊ መብት ናቸው። አንድ ሰው መብላት አለበት፣ መልበስ አለበት የሚለው ማለት ነው። ከዚህ አንጻር ካየነው ኢትዮጵያ ውስጥ minimum እንግዲህ ሌሎች ዓለማት ወይም ደግሞ ሌሎች ድርጅቶች፣ ዓለም አቀፍ ድርጅቶች የሚያወጡት ሪፖርቶች አለ። እስከ 36 ሚሊዮን ኢትዮጵያዊ ዛሬ የሚበላ ዳቦ የሚቀምስ ውሃ ይፈልጋል ማለት ነው። ኢትዮጵያ ሁለት ችግሮች አሉባት በዋናነት ማለት ነው። የተፈጥሮ ችግር አለ፣ ከኮሮና ጋር የተያያዘ ችግር አለ፣ ከድርቅ ጋር የተያያዘ አለ፣ ከበረሃ አንበጣ ጋር የተያያዘ አለ። የተፈጥሮ ማለት ነው። እሱ ላይ ደግሞ የኢትዮጵያ ዋነኛ ችግር human made problems ወይም ደግሞ እኛው ራሳችን ኢትዮጵያኖች የፈጠርነው፣ በተለይም ደግሞ የ political crisis ነው። የ political crisis ኡ መዓት ነገሮችን ነው ይዞ የመጣ ማለት ነው። እንዴት ሆነ መሰለህ? መንግስት ያወጣው ሪፖርት ብቻ ማየት በቂ ነው። ኢትዮጵያ እንግዲህ በዚህ ጦርነት እስከ 200 ቢሊዮን ዶላር ገንዘብ እንዳጣች፣ ብር እንዳጣች ይወራል። ከዛ በላይ የሚያደርጉ አሉ። መንግስት እንግዲህ 100 ቢሊዮን ነው የሚለው፣ በጣም የቆየ ሪፖርት ነው። General assume የሚደረገው እስከ 300 400 ቢሊዮን የኢትዮጵያ ገንዘብ ገንዘቡን ብቻ ነው። የሰው ህይወት ቶ ሌሎች የሞራል ውድቀትን በጣም መዓት ነገሮችን ነው በጦርነት ያጣ ነው። እንደው ቅድም እኔና አንተ ስናወራ የአፍሪካ ሀገራት ጸባይ ሆኖ በየ10 ዓመት በየ8 ዓመት ወደ ጦርነት ይገባሉ። 10 ዓመት የሰሩትን በአንድ ዓመት አፈር ድሜ ያስበላሉ ማለት ነው። ኢትዮጵያም እንደዛው ነው ያደረገችው። The last 20 ምናምን የፖለቲካ ችግርም ቢኖር፣ የሰብአዊ መብት ረገጣም የዲሞክራሲያዊ መብት ረገጣም ቢኖርበት በኢኮኖሚው የተሻለ ነገር መጥቶ ነበረ። In fact ሁሉም ሰው ተጠቅሟል የሚለው questionable ነው። በተለይ ወደኛ ብሔር ስንመጣ፣ ወደ ኦሮሞ ስንመጣ 27 ዓመት ውስጥም መሬቱ ተወስዶ እየተቸገረ ነበረ። ዞሮ ዞሮ ግን ያ ሀብት ወድሟል፣ ብዙ ወድሟል፣ ማለት መስራት አልቻለም። አሁን ደግሞ ነባራዊ ሁኔታውን ካየነው ኢትዮጵያ እንግዲህ ህዝቧ በጣም ችግር ውስጥ ናቸው። በዚህ በኩል የኑሮ ውድነቱ የዋጋ ግሽበት እስከ 100 ምናምን percent የደረሰው አለ። ዘይት ላይ አሁን የተደረገው የዋጋ ጭማሪ ወይም ደግሞ inflation ኑ 150% ነው። ሌሎች ይሄ consumable የምንላቸው consume የምናደርገው ወይም ደግሞ የምንጠቀማቸው ነገሮች ላይ በጣም የዋጋ ጭማሪ ነው ተደረገ። አሁን ትናንትና የወጣው ሪፖርት አይቻለሁ። 42% የዋጋ ግሽበት ከያኛው ወር ነው፣ ይኸውልህ የዓመት አይደለም። ከያኛው ወር 42% ጭማሪ አለ። ያኛ ወር ላይ በ100 ብር የገዛውን አሁን በ142 ብር ነው የምትገዛው ማለት ነው። ግን ገቢው አለ? ገቢው የለም። ህዝቡ አልሰራም። ይሄ የጦርነት mentality ኢኮኖሚን ይጎዳል። በዚህ የተወሰኑ ሰዎች ጦርነት ውስጥ participate ያደርጋሉ directly። ይሄ ጦርነት ውስጥ ግን indirectly participate አድርገዋል የኢትዮጵያ ህዝብ።
አዎ፣ እንግዲህ አቶ መርድ ቅድም ካልከው ጀምሮ ሲጀመር አሁን እድገት 6% ምናምን የሚሉት ነገሮች ራሱ in principle በ growth በዚህ በምጣኔ ሀብት ባለሙያዎች ወይም በእድገት ራሱ ባለሙያዎች የሚነገረው ሲሰላ እድገት አደገ የሚባለው አንድ ሀገር ምን ሲሆን ነው? ቢያንስ ከ2 decade እስከ 3 decade ተከታታይ እድገት ማሳየት ሲችል የመሳሰሉት መመዘኛ መስፈርቶች አሉና እነዛን ነገሮች አሟልቶ ነው ወይ ሀገራችን አደገች ብለን ስንናገር የነበረው ራሱ እዛ ትክክል ነው ወይ ራሱ የሚለው ነገር debatable ነው። ከዛ ባሻገር ግን እንዴት ነው እስኪ አሁን ይሄ በነፃነት የማምረት የመስራት የሚሉት ነገር በመንግስት ስራ የሚሆን በግል ስራ የሚሆን ተሰማርቶ ሀብት ማካበት መስራት መቻል ላይ ሁሉም ብሔር ብሔረሰቦች፣ በኢትዮጵያ ውስጥ ያሉ ብሔር ብሔረሰቦች በተመጣጠነ ሁኔታ እኩል እንቅስቃሴ ያደርጋሉ፣ እኩል ያመርታሉ ወይ፣ እኩል ነፃነት አለው ወይ ሀብት ከማፍራት አንጻር ራሱ ማለት ነው። እስኪ አሁን the very beginning ይሄ Prime Minister መለስ አብይ አህመድ ወደ አምቦ በሄዱበት ጊዜ ስለ ወለጋ የተናገሩት ነገር አለ። ከዛ በመነሳት የእሳቸውን አፍ ጠብቆ ወይንም ደግሞ የራሳቸው ስትራቴጂ ይሁን I don't know፣ እሱን አላውቀውም፣ እርግጠኛ አይደለሁም። ግን ከዛች ጊዜ ጀምሮ እስከ ዛሬ ድረስ የወለጋ ህዝብ መኖርም አልቻለም፣ እንኳን ማምረት፣ እንኳን መነገድ፣ እንኳን መስራት። ግን ደግሞ ወለጋ ከኢትዮጵያ ኢኮኖሚ አንጻር ምንድነች የሚለውን ነገር ደግሞ እንመልከት። ስለ mining በምናነሳበት ጊዜ የነጆ ወርቅ፣ ሌሎችንም ማዕድናት ማንሳት ይቻላል። Cash crop ብንል፣ ሌሎችም ምርቶች ብንል፣ surplus food ለምግብ አገልግሎት የሚውሉ ምርቶችንም ብንል፣ ሌሎችንም ነገሮች ምርቶችን በምንመለከትበት ጊዜ በጣም ለዚች ሀገር ምሰሶ መሆን የሚችል ኢኮኖሚ እዛ ነው የሚንቀሳቀሰው። ደቡብና ደቡብ ወለጋ፣ ጅማ፣ already በአጠቃላይ ኦሮሚያና ደቡብ ነው እንግዲህ የዚህ ሀገር የኢኮኖሚ ምሰሶ። ከዛ ውስጥ እንጥቀስ ካልን፣ እናውጣ ካልን በዚህ በስንዴ በመሳሰሉት በ food ባሌና አርሲ ቢጠቀሱም እዚህ በ cash crop፣ በ mining በመሳሰሉት ነገሮች ደግሞ ወለጋ ተጠቃሽ ነው። ያጣነውን ኢኮኖሚ ምን ያክል lag እንዳደረግን። ይሄ ብቻ አይደለም። እኔ ቅርብ ጊዜ የሆነውን ነገር ልንገርህ። እዚህ እኔ ሜክሲኮ አካባቢ ህዳሴ የሚባል አለ፣ የህዳሴ ትምህርት ቤት የሚባል አለ። በልደታ ክፍለ ከተማ ወረዳ 7 ስር የሚገኝ ትምህርት ቤት ነው እና ከሌላ አካባቢ ከኦሮሚያ አካባቢ የመጡ ሰዎች አሉ፣ ወጣቶች። ምን ሊያደርጉ? በኢትዮጵያ ንግድ ባንክ ስራ ሊቀጠሩ በመጣው ማስታወቂያ መሰረት ማለት ነው። ምንድነው የተደረጉት? ሸኔ ናችሁ ተብሎ ኦሮሞ ስለሆኑ ብቻ ማለት ነው። ኦሮሞ ስለሆኑ ብቻ ሸኔ ናችሁ ተብሎ ከ1000 የሚበልጡ ልጆች ታሰሩ። ይሄ ስማ በለው አይደለም፣ ማቆም መረጃ ነው የምነግርህ። ታሰሩ። ፈተናው ካለፈ በኋላ ተለቀቁ። ዓላማው ምንድን ነው? ከዛ ከፈተና ውጪ እንዲሆኑ ነው ማለት። አየህ፣ በሌላ አነጋገር ምንድነው? እነዚህ ሰዎች ከኢኮኖሚ ውጪ ሆኑ ማለት፣ ተገለሉ ማለት እኮ ነው። ስለዚህ ይሄ ነፃነቱ እኩል በእኩል ይሄ distribution and redistribution የሚሉት ነገር፣ redistribution እንኳን እሺ ይቆየን፣ distribution የሚባል fair distribution የሚባል ነገር አለ ወይ? አየህ፣ ሰው በፈለገ መልኩ መንቀሳቀስ እኩል opportunity አለ፣ harmonized የሆነ ሜዳ አለ ወይ? ለብሔር ብሔረሰቦች፣ ለአማራውም፣ ለኦሮሞም፣ ለካምባታውም፣ ለሀዲያውም፣ ለሁሉም ብሔር ብሔረሰቦች እኩል የሚንቀሳቀሱበት ሜዳ ተፈጥሮላቸዋል ወይ? ከሁሉም ይልቅ ደግሞ በኦሮሞ ሕዝብ ላይ በዓላማ ከብሔረሰቦችም ከ elite group ም even ከራሱ ከመንግስትም ከምን አንጻር እንደሆነ አላውቅም፣ ከፍተኛ ተጽዕኖ ነው እንግዲህ በኦሮሚያ እየተደረገ ያለው። ኦሮሚያ ከምዕራብ እስከ ምስራቅ፣ ከሰሜን እስከ ደቡብ ምን ውስጥ እንዳለች እንግዲህ ለአንድ ኦሮሞ አይደለም ለማንኛውም ኢትዮጵያዊ የሚነገር አይደለም። ያ ማለት ከኢኮኖሚ ውጭ የሆነ አይደለም። ተመልከት፣ በዚህ በቦረና የሆነ ያለውን ነገር፣ ሰው እያለቀ ነው፣ ከብት እያለቀ ነው። እኔ በዛሬ በማህበራዊ ሚዲያ ያየሁት ሴቷ እርፍ እንትን ይሄ ሞፈር ስትይዝ ወንዱ ደግሞ ሲጎትት አየሁኝ። ምን ማለት ነው? እያረሱ ነው እንደ ከብት ማለት። Look at ይሄ ከብት አልቆ ነው። ግን በመንግስት ደረጃ ይህንን ችግር ለመፍታት የተደረገው ነገር ምንድን ነው? ከዚህ አንጻር እስኪ ሰፋ አድርገህ ይልኝ።
አመሰግናለሁ። እንግዲህ ምን መሰለህ፣ የኛ ሀገር ችግሩ በጣም ስር የሰደደ ነው። አንድ ችግር ብቻ አንስተን ይሄ ብቻ ነው የኛ ህዝብ ችግር የምንለው ነገር አይደለም። ከመሰረቱ ግን መንግስት የኢትዮጵያን ኢኮኖሚ፣ ወደ ኢኮኖሚ እንመለስና የተረዳበት way ትክክል ነው ብዬ አላስብም። ኢትዮጵያ ውስጥ የኢኮኖሚ ርዕዮተ ዓለም አይታወቅም። የፖለቲካ ርዕዮተ ዓለም fundamentally የሚመጣው ከኢኮኖሚ ርዕዮተ ዓለም፣ ከምትከተለው ከኢኮኖሚ ርዕዮተ ዓለም ወይም ደግሞ አስተሳሰብ ነው የሚመጣው። Stable የሆነ አስተሳሰብ የለም እዚህ ሀገር ላይ ማለት ነው። ይሄ by the way ይሄንን የምናመጣ ለምን መሰለህ? ከሌሎች ሀገራት ጋር በጣም link ስለሚያደርገን ዓለም እንደምታድግ ነው እኛም ማደግ ያለብን። ወደኛው ተጨባጭ ሁኔታ ስንመጣ in the last 4 years የተከተልነው የኢኮኖሚ ፖሊሲ homegrown economic policy ብሎ ነው ያወጡት። መሬት ላይ አልወረደም። የሆነ ጥሩ ቆንጆ የወረቀት ስራ ተሰርቶ ነበረ፣ አንድም አልወረደም። ይሄ ያልወረደበት ምክንያት ምንድን ነው? ኢትዮጵያን ጠቅላይ ሚኒስቴሩም ይሁን እሱ አካባቢ ያሉት ሰዎች፣ elite ኦቹ፣ በተለይ political elites፣ ruling party ጋር የሚሰሩ ሰዎች ኢትዮጵያን የተረዱበት way ይሄ ምንድን ነው prosperity ይሉታል አይደለ? ሰው በተስፋ ዝም ብሎ በቃ ተደስቶ እንዲኖር ኢትዮጵያን ራሱ understand ያደረጉበት አንዳንዴ ያስቸግረኛል።
ምናልባት አዲስ አበባ ብቻ ነው ኢትዮጵያ የሚመስላቸው ብዬ ነው የማስበው። ብዙ ጊዜ እሳቸውም ያው ግብዣ ሲያደርጉ አይተሃል አንተ።
Charity።
Charity እንግዲህ ለቤተክርስቲያንና ለመስጂድ ነው የሚያምረው እና ሰዎች ቢሰሩ ነው።
NGO።
የመንግስት ዋና ስራ በፖለቲካውም በ economics ኡ keeping peace and stability ነው። Stability እንዲኖር፣ peace እንዲኖር፣ የሰው mind ሰላም እንዲሆን ማድረግ ነው። ሰው ሰርቶ እንዲያፈራ ጥሩ environment create ማድረግ ነው። ወለጋ ላይ in the last 4 years የተከሰተው ነገር እኮ እንደው እግዚአብሔር ረድቶን ነው እንጂ፣ ረድቶን ረድቷቸው ነው እንጂ የኖሩት ከገበያ ተገሎ ስራ እንዳይሰሩ ተደርጎ ነው እስከ ዛሬ ድረስ የተደረገ። ምንድን ነው ችግሩ? ምናልባት የፖለቲካ ችግር ሊኖር ይችላል። የፖለቲካ ችግር ደግሞ politically ነው የሚፈታው። ህዝቡን ጎድቶ አይደለም የሚፈታው። የኔን አባት ወይም ደግሞ የአንተን እናት በመጉዳት እንዳይበሉ፣ እንዳይጠጡ፣ እንዳያርሱ በማድረግ አይደለም። እዚህ ጋር ያለው አካል ፖለቲካውን የያዘ አለ። እዛ ጋር ደግሞ የፖለቲካ interest ያለው group አለ። አንድ ላይ መጥቶ ተነጋግረው ነው መፍታት ያለባቸው። መሀል ላይ ህዝቡን የዶሮ ጦስ ነው ያደረገው። አምቦ ውሰዱ። አምቦ ምን አለው? በቅርብ ጊዜ ውስጥ የኒውዮርክ እናደርጋለን ብሎ ነበረ። እንደዛ ተብሎ የተሰራው መንገድ አይታል። ተሰርቶ በሁለተኛ በአንደኛ ሳምንቱ የፈረሰ መንገድ ነው የተሰራው። እዚህ ሰላሌ ውሰዱ። እዚህ አዲስ አበባ ስር አንድ ፕሮጀክት አልተሰራም። Peace ነበር እኮ ሰላሌ፣ እዚህ ሰሜን ሸዋ እስከ 3 ወር 4 ወር እኮ ምንም ችግር አልነበረውም። ለኢኮኖሚ እድገት ትኩረት ተደርጎ አልተሰራም ነው። እኔ እኮ ለምን የኢትዮጵያ የኢኮኖሚ ችግር፣ የኦሮሞ ህዝብ የኢኮኖሚ ችግር፣ የኢትዮጵያ ህዝብ፣ የደቡብ ህዝብ የኢኮኖሚ ችግር ለምን ታወራለህ እስከ መባል እኮ ነው የደረስኩት። I have no political interest። ይሄ ሙያዬ ነው። የደቡብ ህዝብ እየተቸገረ ነው። የኦሮሞ ህዝብ እየተቸገረ ነው። አማራው፣ ሁሉም ሰው እየተቸገረ ነው። ይሄንን መፍታት መቻል አለብን። ይሄንን ለመፍታት ደግሞ አንደኛ ኢኮኖሚውን መረዳት መቻል አለብን። Inclusive የሆነ የኢኮኖሚ growth የለም። አሁን ምንድነው ያወራነው? አንድ sustenance ነው ያወራው። ሁለተኛው ምንድነው? Freedom ነው። Freedom ነፃነት እኮ it's not politics፣ የኢኮኖሚ term ነው። አንድ Nobel Prize የተሸለመ economist አለ፣ አማርትያ ሴን የሚባል ሰውዬ። Freedom from servitude ወይም ደግሞ አንድ ሰው በነፃነት ሰው ሳይረዳ ወይም ደግሞ ከጫና free ሆኖ መኖር ነው።
ሳይገለል ከኢኮኖሚ ሳይገለል
Economically free ሆኖ መግዛት የሚችል freedom of choosing ይላሉ እኮ development ወይም ደግሞ እድገት ማለት ነው። መምረጥ መቻል ማለት ነው። መርጦ የሚበላ ሰው አለ ኢትዮጵያ? ምን ይመርጣል? ምንስ ይጠቀማል ነው ችግሩ። ስለዚህ ይህን ነገር መንግስት ተረድተዋል ወይ? እዛ አካባቢ ያሉት ሰዎች ኢኮኖሚ ላይ የሚወስኑት እንግዲህ የኢኮኖሚ ትብብር ሚኒስቴሩም ተረድተዋል ወይ? እናውቃለን የአዲስ አበባ ዩኒቨርሲቲ ምሩቅ እንደነበረው ኢኮኖሚክስ ግን ተረድተዋል። መሬት ላይ ያለውን ነገር ተረድተዋል። በፊት የነበረው የኢኮኖሚ አስተሳሰብ እኮ የኢትዮጵያን ኢኮኖሚ የተወሰነ part አነቃቅቷል። እሱን እንዳለ ያ የነበረውን የፖለቲካ ideology አጠፋለሁ በሚል ጠቅላይ ሚኒስቴሩ ኢኮኖሚውን ከ ideology ጋር ነው ያጠፉት። የነበረችዋን ጭላንጭል የነበረችዋን trade including ከውጭ የምናገኘው ይገርምሃል። ኢትዮጵያ ከሌላ ዓለም ማለት ነው በ bilateral፣ በ grant፣ በ aid፣ በእርዳታ፣ በ charity በምናምን ወደ 4 ቢሊዮን ዳላር ነው የምታገኘው በዲፕሎማሲ መልክ የሚመጣው ማለት ነው። እሱን አላገኘችም። አሁን ለምን ኢትዮጵያ ራሷ ላይ ጦርነት አወጀች? አረዳትም አበደች እኮ ነው ያሉት ፈረንጆች። 4 ቢሊዮን በጣም ብዙ ነገር ነው የሚያንቀሳቅሰው። ሌላው እኛ ከውጭ የምናስገባው ገንዘብ ወደ 18 ቢሊዮን ዶላር ነው የሚጠይቀን። እኛ የምንልከው እስከ 3 እስከ 2 ቢሊዮን ነው። ሌሎች ተጨማምሮ እንደምን ብለን እኛ በአመት 10 ቢሊዮን ነው የምናገኝ። በየአመቱ by the way የ trade deficit ወይም ደግሞ shortage ወይም ደግሞ የዶላር እጥረት ያጋጥመን ነበር። ያችን እንግዲህ እየለመንም እየጠየቅንም አንዳንድ ደግሞ G20ዎች ታውቃለህ የሆነ የእርዳታ ስረዛ ወይም ደግሞ የክፍያውን ጊዜ ያራዝሙላል። አሁን ዘንድሮ ይሄ ሁሉ የለም። ይሄም በምን መጣ? በፖለቲካው ነው የመጣው።
እስኪ ከዛ በፊት ምንጩ ምንድን ነው ወደሚለው ከመምጣታችን በፊት እስኪ ኢትዮጵያ እነዚህ አሁን ያላቸው ነገሮች እንግዲህ አልጠቀስናቸው። በጣም ብዙ ሚሊየን ህዝብ ተፈናቅሏል። ዛሬ በቢል በ HR 6600 እና በ3199 የተቀመጡት ነገሮች አሉ። ትግራይ ምን ያክል ህዝብ እንደተፈናቀለ፣ ወደ ሱዳን እንትን ያደረጉት፣ migrate ያደረጉት ህዝቦች፣ ሀገር ውስጥ የተፈናቀሉት displaced የሆኑ ሰዎች ምን ያክል እንደሆነ፣ ከአማራ ክልል ደግሞ ምን ያክል እንደተፈናቀለ እነሱ ባይጠቅሱም እኛ የምናውቀው ስታቲክስ አለ። ከዛ ውጭ ደግሞ ይሄ በቦረናም በወለጋም እየተፈጠረ ያለው ነገር፣ በቅርቡም ይሄ በምስራቅ ወለጋ ወደ ጊዳ አያና፣ ጊዳ ኬረሙ አካባቢ፣ ይሄ ገሊላ የመሳሰሉት አካባቢዎች፣ even አሁን ደግሞ ወደ ሻምቡም እዚህ ሆሮ ጉድሩ አካባቢ እየሆነ ያለው ነገር በጣም ከባድ፣ ጃርቴ አካባቢ እና በጣም ከባድ ነው። እና በዚህ ምክንያት እንግዲህ አሁን ሰው displaced ሆነ ማለት ምን ማለት ነው? ሰው ራሱን ማኖር መስራት አይችልም ማለት ነው። እንደ ሰው ራሱ መኖር አይችልም፣ ጥገኛ ሆነ ማለት ነው። አየህ፣ ስለዚህ በመንግስት ላይ ወይንም በሀገር ላይ ሸክም መጨመር ማለት ነው። እና እነዚህ ሁሉ ችግሮች አሉ። እነዚህ ሁሉ ነገሮች ተደማምሮ ነው እንግዲህ ቅድም ያሉትን ውጥረቶች። ይህንን ችግር ለመፍታት መንግስት እያደረገ ያለው ነገር ምንድን ነው? ፍራንኮ ቫሉታ የተባለ ከዚህ በፊትም ነበረ። ይሄ እንትን ግን አሁንም የተጨማሪ ምግብ ላይ የሚያተኩር የተወሰኑ እንትኖችን ጨምሮ እንደገና እንትን እያደረገ ነው፣ revise የማድረግ ሁኔታ ሰርቷል ማለት ነው። እና ከዛም ባሻገር ደግሞ ቅድም እንዳልከው የ charity ስራ፣ አሁን ሰሞኑን ጠቅላይ ሚኒስትር አብይ አህመድ፣ እሳቸው ትልቅ ናቸው፣ የሀገር መሪ ናቸው። ሁላችንም ራሳችንን አሳልፈን ነው ለእሳቸው የሰጠነው፣ ያኖሩናል፣ ይመሩናል፣ ያስተዳድሩናል፣ እሳቸው እያሉ አንራብም ብለን ማለት ነው። እና ይሄ የየዕለት ስራቸውን እንደ በጎነት አድርገው የ charity ስራ ፔስታል ይዘው ለሰው ምግብ ሲያድሉ ነበረና ምግብ መቋደስ የሚል። ዛሬም የእንትና የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤም ፕሮግራም ይዘዋል። እንግዲህ ምን ሊያደርጉ እንትኑን ማህበረሰብ፣ በጣም ብዙ ቁጥር ያለው ሰው የአዲስ አበባ ማህበረሰብን ጠርቶ፣ ለመሆኑ ችግር ውስጥ ያለው ህዝብ የአዲስ አበባ ህዝብ ብቻ ነው ወይ? በሰሜኑ ያለው ህዝብ ህዝብ አይደለም? በምስራቅ ያለው ህዝብ ህዝብ አይደለም? በምዕራብ ያለው፣ በደቡብ ያለው፣ በቄለም ወለጋ ያለው፣ ቅድም ያለው፣ በዚህ በምስራቅ ወለጋ ያለው፣ በሻምቡ በሆሮ ጉድሩ ያለው፣ በሌሎችም ክልል አካባቢዎች ያሉ ማህበረሰቦች ማህበረሰብ አይደሉም? የተፈናቀሉ ስፍር ቁጥር የሌላቸው ሰዎች አሉ። በቅርቡ አይተህ ከሆነ አንተ ሰፈር በዛ አካባቢ ነው፣ የስራ ቦታ በዛ አካባቢ ነው መሰለኝ፣ ስታዲየም አካባቢ ብዙ ሰዎች ተፈናቅለው የኦሮምኛ የሚናገሩ ማህበረሰቦች መሄጃ አጥተው እዛ ተሰብስበው አይታቸው ይሆናል። እንግዲህ በሚያሳዝን ሁኔታ እንዲህ ወደ አደባባይ ጉዳችን ወደ አደባባይ ወጥቷል። እና ይህ ሁሉ በሆነበት ጊዜ የ charity ስራ እነዚህ አይነት እንትኖችን ከመስራት ወደ ፕሮጀክት ቀይረው ማህበረሰቡን የሚጠቅሙበትን ሁኔታ መፍጠር አይሻልም ወይ? እስኪ ከዚህ አንጻር እስኪ አንተ ትንሽ አየት አድርግና ምንጩ ምንድን ነው ወደሚለው ቅድም ወደ አነሳው ነገር እንመጣለን።
በጣም ጥሩ። Miss እንዳናደርገው ቅድም ያነሳኝ ነገር base ኡን ነው ያወራሁት። ኢትዮጵያ ውስጥ ሁሉም ዜጎች እኩል ሰርቶ እንዲያድጉ የሚያደርግ platform አለ ወይ? ኢትዮጵያ እንግዲህ የ state ምስረታዋ ሌሎች ብሔሮችን ኦሮሞን ጨምሮ ያገለለች ናት። State ተመሰረተ፣ እሱን የሚጠቅሙ ሰዎችን ሰበሰበ፣ እነሱ ንግድ ውስጥ ገቡ፣ ሀብታም ሆኑ። ስለዚህ እቺ ኢትዮጵያ ዛሬም እነሱን ነው የምታሳድገው። የቡርጆስ ልጆች ጆሌ ባለፋ ማለት ነው። እነሱ ናቸው የሚጠቀሙት። አሁን ንግድ ውስጥ የነበሩት ንግድን የለመዱት በተለይ የኛ የኦሮሞ generation እኮ ገና ነው። ገና ንግድ ውስጥ ከገቡ እኮ አንድ generation የ first generation ነን። ያኛዎቹ እኮ አራት አምስት generation ደርሷል። ያ state formation ለምሳሌ የኢትዮጵያ Commercial Bank 1000 ልጆችን አግልሏል አልከኝ አንተ፣ መረጃው ስለሌለኝ ነው። ሌሎችም institution ኦች እኮ እንደዛ ነው የሚያደርጉት። State formation ኑ ችግር አለበት። Inclusive አይደለም። ኢትዮጵያን እንደ እኩል ዜጋ አያይም። ኢኮኖሚው ተጠቃሚ አያደርግም። Even አዲስ አበባ ውስጥ ስንት ኦሮሞ ነው የሚጠቀሙ? ኦሮሞ ሁለት ሰው ከተቀጠረ እኮ ኡኡ ነው የሚባለው ኢትዮጵያ ውስጥ። ኦሮሞ ስልጣን ቢያገኝ የሚገባውን ቦታ እንኳን አግኝቶ እኮ ኡኡ ነው የሚባለው። እነሱ የኢትዮጵያ የ federal government national ቢሮዎች like National Bank፣ Ethiopian Airline ምናምን የሚባሉት እኮ ከ50 60 በላይ አንድ ብሔር ነው እየተጠቀመ ያለው። ከሚገኘው ዶላርም እኮ እነሱ ናቸው የሚጠቀሙት። ስለዚህ ኢትዮጵያ ለሁሉም ዜጎች ኢኮኖሚ እንዲጠቀሙ ምቹ አይደለችም።
Basically ይሄ መስተካከል መቻል አለበት ነው። ወደ አሁን ላነሳልኝ ጥያቄ ስመጣ ብዙ አይነት problem ኦች አሉ ኢትዮጵያ ውስጥ። የዋጋ ግሽበቱ አለ፣ ጦርነቱ አለ፣ ብዙ ችግሮች አሉ። ለዚህ ደግሞ መንግስት የተለያዩ አይነት ፖሊሲዎችን እየተጠቀመ ነው። National Bank የሚያወጣቸው directive ኦች አሉ። Ministry of Economy ያወጣው ለምሳሌ ፍራንኮ ቫሉታ የሚባለው ዘይት ስጠፋ፣ ስኳር ስጠፋ የወጣ directive ነው። ሌላው ደግሞ ይሄ የ charity አይነት ስራዎችን የሚሰራ ስራዎች አሉ። ይሄ እንደዚህ የሚደረጉ method ኦች ወይም ደግሞ ዘዴዎች የኢኮኖሚ basical fundamental problem ኡን ይፈታል ብለህ ካልከኝ አይፈታም። ፍራንኮ ቫሉታን እንውሰደው። ፍራንኮ ቫሉታ ማለት ውጭ ሀገር ያሉት ዜጎች ምርት ከ National Bank ፍቃድ ዶላር ከዚህ ሳይጠይቁ ማለት ነው፣ ከራሳቸው ዶላር እቃዎችን ወደዚህ ማስገባት ነው። እነ ዘይት፣ ስኳር፣ ዱቄት እንደዚህ አይነት ነገሮችን ወደዚህ ማስገባት ነው። ይሄ ምን ያደርጋል መሰለህ? ወደፊት የዛሬ አንድ ዓመት 2 ዓመት ዶላር ጭራሽ ኢትዮጵያ ውስጥ እንዳይገባ ያደርጋል። የኢትዮጵያ ዋና የኢኮኖሚ ችግር ደግሞ ዶላር ነው። Because የኛ import ወደ 20 ቢሊዮን ነው የምጠይቀው። ኢትዮጵያ ደግሞ ማምረት የምትችለው 3 ቢሊዮን 2 ቢሊዮን ነው። ስለዚህ 18 ቢሊዮን gap አለ ማለት ነው። ይሄ ያችን ራሱ የምናገኛት በየአመቱ 3 ቢሊዮን እናገኝ የለ ከ remittance፣ እሷን ያስቀራል። መፍትሄ አይሆንም ነው። ወደ ሌላው መፍትሄ ብሎ እነሱ የሚጠቀሙትን ደግሞ እንምጣው። ይሄ የ charity ምናምኖች ማለት መንግስት እንግዲህ ብዙዎቹ ማለት ነው ይሄ ሽርሽርን አልተውም። የሆነ ቢሮ የሆነ ሚኒስቴር ያዘጋጃል፣ የሆነ ቢሮ ያዘጋጃል። የካንቲባው ጽህፈት ቤት አለ፣ የኦሮሚያ መንግስት አለ፣ የአማራ መንግስት። ከመንግስት የሚጠበቀውን ስራ ትቶ አንዳንዴ እኮ የሆነ ቦታ ነው የምታገኛቸው like። ስለዚህ ምንድን ነው የዚህን ሀገር ችግር በደንብ አልተረዱም። Charity ው ስራ ራሳቸውን ለማሳየት ካልሆነ በስተቀር ምንም ችግር አይፈታም። ሲጀመር የተራበው ህዝብ እኮ ባሌ ነው ያለው፣ ወለጋ ነው ያለው፣ ጉጂ ቦረና ነው ያለው፣ ሶማሌ ክልል ነው ያለው፣ ትግራይ ክልል፣ አማራ ክልል ነው ያለው። የአዲስ አበባ ህዝብ እኮ at least ዳቦ መብላት ይችላል። ምንድን ነው እዚህ ቲቪ ጠርቶ ያን ሁላ ባጀት ወጥቶ አንዳንድ ሊትርና የሆነች አምስት ዱቄት መስጠት፣ ይሄ እኮ መፍትሄ ሊሆን አይችልም። የኢትዮጵያ ህዝብ ሰጪ ነው። ከእናንተ ከዚህ እናንተ በምትሰሩ ስራ መማር አንችልም። የኢትዮጵያ ህዝብ አማኝ ነው። ሙስሊሙም ክርስቲያኑም ያምናል። መስጠት ግዴታ እንደሆነ ያውቀዋል። ሰው ዘካ ያወጣል፣ አስራት በኩራትን ያወጣል። እሱን ልታስተምሩ ከሆነ
ያውቀዋል ባህሉን።
ባህላችን ነው already ያውቀናል። ስለዚህ ከእናንተ የሚጠበቀውን ስራ ሰው ሰርቶ ዳቦ እንዲያገኝ ሰላም እንዲመጣ እሱ ላይ ቢሰሩ መልካም ነው እላለሁ።
አሁን ከሰዓታችን እንግዲህ እየገደበን ነው። ቀጠሮ ይዘን እንመለስበታለን ሰፋ አድርገን። ግን ከዚህ ለማጠቃለል ያክልም ምንጩ ምንድን ነው የሚለውን ነገር እኔና ፕሮግራማችንን እንቋጫለን። እንግዲህ አሁን ለአንድ በሽታ መጀመሪያ በሽታውን ማግኘት አለብህ። ሰው የቱ ጋር እንደታመመ ምን እንደታመመ ማወቅ አለብህ። አንድ ታማሚ diagnose ሲሰሩ ያንን ካላወቁ ዝም ብለህ ጭንቅላቱን የታመመ ሰው እግሩን ብታክመው ወይ ልገለው ትችላለህ እንጂ ምንም የምጠቅመው ነገር የለም። እና ምንድን ነው የሀገራችን የኢኮኖሚ ውጥረት ችግር? ይሄ ነገር በውል ተለይቷል ወይ መንግስት አውቆታል ወይ የሚለው ቅድም ነካክተዋል። እና ምንጩ ምንድን ነው ብለን እኛ እንደ FIB እና እንደ FIB እንግዳዬ ስናወራ እኔ እንደ ግሌ የማየው ነገር አለ። ምንጩ ቅድም አንተ እንዳልከው የፖለቲካ ችግር ነው። ፖለቲካ ቀጥተኛና ኢቀጥተኛ ተጽዕኖ አለው በኢኮኖሚ ላይ ማለት ነው።
በትክክል።
ሲጀመር የኛ ሀገር ኢኮኖሚ ራሱ የተገነባው በፖለቲካ ላይ ነው እንጂ ራሱን ችሎ የቆመ ፖለቲካ የለም። እና ከዚህ አንጻር በእርግጥ እንደ ሌሎች እንዳደጉ ሀገራት እንደ western ኦች በኢኮኖሚ ላይ የተቀመጠ ፖለቲካ ጠቃሚ ሊሆን ይችላል። እኛ ግን በዛ ልክ ቅድም ብለዋል፣ በሰፊው አንስተዋል እና attitude ኣችን አላደገም። በምን አይነት መልኩ ነው mobilize ማህበረሰባችንን mobilize ማድረግ አለብን? እስከ ምንድን ነው መብታችን የፖለቲካ በኢኮኖሚ እስከ ምንድን ነው ተጠቃሚ መሆን የምንችለው? የመሳሰሉትን ነገሮች ሰፊ ስለሆነ ነው እንትን የምለው እና ይሄ አቅሙ አልዳበረም፣ ገና ሊሰራበት የሚገባ ነገር ነው። እና ማህበረሰብን ማሳደግ ራሱ አንዱ የልማት እንትን ነው፣ የልማት ስራ ነው። እና ከዚህ አንጻር እስኪ አንተ ምንድን ነው ምንጩ ብለህ ታስባለህ? እስኪ እንደ ባለሙያ ከአንተ።
እንግዲህ የአንድ ሀገር በኢኮኖሚ basic የሆኑ ከ resource ኦቹ እንነሳና አንደኛው የሰው ኃይል ነው። ይሄ የሰው ኃይል የሚገባውን እውቀት፣ capability እና competency አለው ኢትዮጵያ ውስጥ ያለው ህዝብ አለን ወይ የሚለው አጠያያቂ ነው። ሰው ስራ አይወድም ምናምን ምናምን አለ። ሁለተኛው ግን የኛ ኢኮኖሚ ወደ national level ስንመጣ በእውቀት መር አለመሆኑ ነው። በፖለቲካ መር ኢኮኖሚ ነው የያዝነው ማለት በእውቀት ላይ base ያልተደረገ፣ ለእውቀት የሚሰጡ value የወረደ መሆኑ ነው። Politicians በዚህ አንተ አንድ የኢኮኖሚ ባለሙያ እኮ comment ሲያደርግ የእነሱ ፖሊሲ ላይ ሰዎች ሲሳደቡ ምናምን ነው የምታየው። በእውቀት አይደለም የኛ ኢኮኖሚ እየተመራ የነበረው። ያሉት ቢዝነሶች በእውቀት ላይ base ያልተደረጉ ናቸው ማለት ነው። ስለዚህ እውቀት ከሌለ ወይም ደግሞ capital entrepreneurship ቢዝነስ ውስጥ ከሌለ ኢኮኖሚ ይወድቃል። ሌላው እና በጣም የኢትዮጵያ ችግር የምለው እኔም እንግዲህ የአፍሪካም ችግር ፖለቲካው ነው። ፖለቲካ አፍሪካኖችን እየበላ አንዳንድ አፍሪካኖችን ደግሞ እያበላ ነው የምኖረው ማለት ነው። ምንድን ነው፣ የአፍሪካ መሪዎች egoist ናቸው፣ selfish ናቸው፣ group ኦቹ ማለት ነው። አንድ ሰው ብቻ አይደለም። ፓርቲ ውስጥ ያሉ ሰዎች ይጠቀማሉ። ስራ ከመስራት ለውጥ ከማምጣት በላይ የሚታያቸው ስልጣን ይዞ መዝረፍ፣ ከድሃው ብር ሰብስቦ ማደግ፣ እንደዛ ነገር ነው የሚታያቸው ማለት ነው። Egoist ናቸው ሲበዛው ፖለቲካው። የኛ ሀገር እኮ ችግርም አይቴ ከሆነ በጦርነት የምናጣው ገንዘብ በጣም ብዙ ነው። የፖለቲካ አለመረጋጋት የኛ ሀገር በጣም ፈተና ነው የሆነው። ቅድም አንስቻለሁ። ለምሳሌ የኢትዮ Tigrayans civil war ኡ፣ በ civil war ኡ እንግዲህ መንግስትም አምኗል። አሁን civil war ብሏል። ባለፈው የህግ የበላይነት ማስከበር ነው ብሎ ነበር።
ህግ ማስከበር።
መጨረሻ ላይ civil war ነው፣ ኢትዮጵያ ከኢትዮጵያ ጋር ነው የተጣላቸው። ስለዚህ የፖለቲካ ችግር አለ። ይሄ ፖለቲካ አንድ ላይ ቁጭ ብሎ ሁሉንም stakeholder ኦችን ሰብስቦ ከልብ በሆነ understanding አስተሳሰብ መፍታት መቻል አለበት። ይቺ ሀገር የሁላችንም የኢትዮጵያኖች ናት። እኛ ሰርተን ማደግ የምንችለው እላይ ያሉት ጠመንጃ ያላቸው አቅም ያላቸው ሰዎች ሰላም ሲሰጡን ብቻ ነው።
ስለዚህ ምንጩ ምንድን ነው? የፖለቲካ ችግር ነው። እንግዲህ የፖለቲካ ችግር እንዴት ይሆናል በሰፊው ቀጣይ ፕሮግራም ይዘን እናየዋለን። እና እንግዲህ እዛ ውስጥ ብዙ ቀደም እንዳልከው የ royal family ናቸው እንግዲህ ተጠቃሚዎች፣ ያኔ ያፈሩትን ነው አሁንም ማስቀጠል የሚፈልጉት። ችግሩም ይሄ ነው። የሀገራችን ችግሩም ፈርና ሲይዘው ቢባል የሚጨንቃቸው የሚበጠብጡበትም ዋናው መሰረታዊ ምክንያት ይሄ ነው። Royal family ዎች ቀድሞ የነበሩ አካላቶች እስከ መጨረሻ ኢኮኖሚውን ካላስቀጠልን ብለዋል። Already ideology ያቸው እስካሁን ቀጥሏል። ምንም እንኳን በስልጣን በመሀል gap ቢወስዱ እስከዛሬ ድረስ የእነሱ ideology ነው ሀገሪቷን እየመራ ያለው፣ ከቋንቋ ጀምሮ፣ ከአማርኛ የፌዴራል ቋንቋ ከመሆን ጀምሮ። ሰፊ ማህበረሰብ ባለበት ሀገር፣ የኦሮሞ ማህበረሰብ 60 ሚሊዮን፣ ከ50 እስከ 60 ሚሊዮን የሚደርስ ህዝብ ነው። ይሄ ህዝብ ባለበት ሀገር፣ ይህን ያክል ቋንቋ ተናጋሪ ባለበት ሀገር፣ ቢያንስ አንዳንዶች እንደሚያስቀምጡት ከቅማንትና አገውን አንስተን እስከ 10 ሚሊዮን የማይሆኑ ህዝቦች ብሎ የሚያነሱ ምሁራኖች አሉ። Even በዚሁ በስራ አስፈጻሚ የሆኑ ምሁራኖች አሉ። ነገር ግን ideology ያቸው እስካሁን ቀጥሎ ስላለ የምናየው ከ even ከቪዲዮ፣ ከፊልሞች፣ ከ art ጀምሮ ማለት ነው። እስኪ በማን accent ነው ድራማ የሚሰራው? ይሄ ራሱ impact አለው እና ሰፊ ነው እና ቀጣይ ሌላም ሰው ጨምረን ይህንኑ ነገር እናበስላለን። እንግዲህ ዋናው ምንጩ አንዱ ፖለቲካ ነው በሚል ላይ ነው ያቆምነው። ቀጣይ ሌላ ሰው ጨምረን በሰፊው እናየዋለን። ለጊዜው ካለን ሰዓት አንጻር ያው እዚሁ ጋር ፕሮግራማችንን እንቋጫለን። ፕሮግራሙን አዘጋጅቼ ያቀረብኩላችሁ እኔ አለም ታደሰ ሲሆን ኦሊያድ በዳሳና ደበላ ነጋሳ ቴክኒኩና በካሜራው እስካሁን ድረስ ይህንን ፕሮግራም ሲያሰማምሩ ቆይቷል። ወንድሜ መርድ ቱሉ በኮኦፕሬቲቭ ባንክ የ corporate strategy manager እና የሰብአዊ መብት ተሟጋች ብሎም መምህርና የምጣኔ ሀብት ባለሙያ ጥሪያችንን አክብራችሁ በዚህ በሰገሌ ፕሮግራም ላይ ተገኝታችሁ ለህዝቡ ድምፅ መሆን ስለቻሉ በኤፍአይቢ ሰገሌ ፕሮግራም ስም እናመሰግናለን።
እንግዲህ እኛም አንተንም እና ሌሎች team ኦችንም ኤፍአይብንም በጣም ነው የማመሰግነው። ቤታችን ነው፣ ብዙ ጊዜ መተን ያለንን ነገር ለህዝቡ share አድርገናል። ወደፊትም እንቀጥላለን። ጤና ይስጥልኝ።
ጤና ይስጥልን። ቀጣይ ሳምንት ከሌላ ባለሙያ ጋር እሳቸውን ጨምረን ተገናኝተን ይሄን ሀሳብ እንቋጨዋለን። እናመሰግናለን።